ጤና ይስጥልኝ። በእስራኤል የቀድሞው የፓርላማ አባልና ምክትል አፈ ጉባኤ የተከበሩ አቶ ሽሎሞ ሞላ እንደምን አሉ?
ጤና ይስጥልኝ፣ እንደምን አለ?
አመሰግናለሁ። ዛሬ እነሆ በውክልና ዘመንዎት ያከናወኗቸውን ተግባራት በተመለከተ እንዲያወጉኝ ፈለኩ። እናም ከዛ ተነስተን ብንወያይ ምን ይመስልዎታል?
በጣም ደስ ይለኛል።
እንግዲህ መጀመሪያ ይሄ ከሆነ የተከበሩ አቶ ሽሎሞ ሞላ ማን ናቸው? በዚህ ብንጀምር።
ሽሎሞ ሞላ እኔ በትውልድ ስሜ ንጉሴ ዘመነ ሞላ እባላለሁ። ወደ አያቴ ወደ ኋላ ስሄድ እኔ ከብላታ ሞላ ቦኑ የእሱ የልጅ ልጅ ሲሆን ብላታ ሞላ ቦኑ በሁለተኛው የጣሊያን ጦርነት ላይ ታጋይ የነበረና እሱ የእነ በላይ ዘለቀ ገና ከነ ሽፈራው ጋር የተዋጋ ሲሆን በተለይ ሽፈራው መስዋዕት ሲሆን በጦርነት ላይ በላይ ዘለቀ ጋር እየተዋጉ እሱ ሬሳውን አንስቶ የሱ ወታደር ስለነበር፣ የሽፈራው ወታደር ስለነበር እሱን አንስቶ አንድ ቀን ተኩል ሬሳውን ሲጠብቅ ከቆየ በኋላ መጨረሻ ላይ ወደ ዳባት ማርያም ወስዶ ያስቀበረ አያት ነው የነበረኝ እና በጀብድነቱ የታወቀ ብላታ ሞላ ይባላል። እኔ የሱ የልጅ ልጅ ነኝ።
እና የአርበኛ ልጅ ነኝ ነው የሚሉኝ። የበላይ ዘለቀ ደም አለብኝ እያሉኝ ነው እኮ።
ከነሱ ጋር የተያያዘ በውጊያ ጊዜ ያው በኢትዮጵያዊነታቸው፣ በአገር ወዳድነታቸው፣ በፍቅራቸው የታወቁና ለሀገራቸው የሞቱ፣ ነጭን ያሸነፉ፣ በጀግንነታቸው የታወቁና እነሱ የነሱ የልጅ ልጆች ነን እኛ። ችቦውን ተሸክመን እኛ ግማሾቻችን እዚህ ሀገር እንኖራለን፣ ግማሹ ዘመዳችን እዛው ኢትዮጵያ ውስጥ እየታገለ በትግል ላይ ይኖራል።
ስለዚህ ሽሎሞ ሞላ በልጅነቱ የበላይ ዘለቀን የጀግንነት ትውፊት እየሰማ ያደገ፣ ከአርበኛ ቤተሰብ ውስጥ የወጣ ኢትዮጵያዊ ቤተ እስራኤላዊ ነው ነው የሚሉኝ።
ልክ ነው። አዎ፣ አባቴ በተለይ አያቴ ሞላ ቦኑ የንፋስ መውጫ፣ የጋይንት እንዲሁም የሰሜን ገዥ ሆነው ተሰይመው ሲያገለግሉ ነበር። በአርበኝነታቸው የታወቁ ናቸው ሞላ ቦኑ። እና እኔ በጥቅሉ ልል የምፈልገው እንዴት ነው፣ በእኛ ቤተሰብ በእኛ እድግ በኢትዮጵያ ላይ ድርድር የለም፣ በኢትዮጵያ ሕዝቦች ላይ ድርድር የለም፣ በኢትዮጵያ ሃይማኖትም ድርድር የለም። ክርስቲያንም ከሆነ በክርስትናው ሃይማኖት ተጠብቆ እንዲኖር፣ እስራኤልም ከሆነ በቤተ እስራኤልነቱ በእስራኤል ሃይማኖቱን ጠብቆ እንዲኖር፣ እኛ ሃይማኖት የግል ነው፣ አገር የጋራ ነው በሚለው philosophy ከኛ ቤተ እስራኤሎች ሆነን ስንኖር እንደዛ ነው ያደግነው። ስለዚህ በኢትዮጵያ ሉዓላዊነት የሚመጣ ለምሳሌ ድርድር የለበትም። እዚህ ሀገር ከመጣን በኋላ እኛ ደግሞ እኔ ራሴ በእርግጥ በልጅነቴ ነው የመጣሁት እዚህ።
በስንት ዓመትዎት ነው የመጡ? Okay፣ እሺ።
በ16 ዓመት ተኩሌ ነው በሱዳን ተጉዘን፣ በበረሃ ተጉዘን ከሱዳን ወደ እስራኤል ሀገር እዚህ መጣን። ከዚህ ከመጣሁ በኋላ high school ኤን አጠናቅቄ ከኢትዮጵያ እኔ አዘዞ ተማሪ ነበርኩ። በነገራችን ላይ 12ኛ ክፍል፣ 12ኛ ማትሪክ አልተፈተንኩም። እዚህ መጥቼ ነው የተፈተንኩት እስራኤል ሀገር። የሚገርመው መጀመሪያ እኛ አካባቢ እዚህ ስንመጣ እንዴ ለመሆኑ ጥቁሮች ሀበሻዎች እናንተ እንግሊዘኛ ትችላላችሁ ወይስ እንዴት ብለህ ነው እናንተ 12ኛ እንዴት 12ኛ ክፍል ገብቼ ልማር ብለህ ትጠይቃለህ ብለን ሁሉ ተጠይቀን ነበር። እና እኛ በጣም ነበር የምንስቅባቸው በነጮች ላይ ማለት ነው። እየሳቅን የምንስቅባቸው በአጠቃላይ ምንም እውቀት የላቸውም ስለኛ፣ ስለ ኢትዮጵያ፣ ስለ ኢትዮጵያ ሕዝብ፣ ስለ ኢትዮጵያ ወጣት፣ ስለ ኢትዮጵያ ጎበዝ ሰውነት የሚያውቁት ነገር የላቸውም። እና እኛን በጥቅሉ ያዩን ምን መሰለህ፣ እዚህ ሀገር የመጣ ነው ነጮቹ ልክ ከዝንጀሮ የመጣንና ከዛፍ ላይ የወረድን መስሎ የሚታያቸው እና እንዴት እናንተ 12ኛ ክፍል ተማሪ እንዴት ሊሆንልህ ይችላል ብለን በምንጠይቅበት ጊዜ ከፈለጋችሁ እኛን ፈትኑን፣ በእንግሊዝኛ ፈተና ፈትኑ፣ በዕብራይስጥ በእርግጥ አንችልም፣ የዕብራይስጥ ደካማዎች ነን፣ ግን እውቀቱ አለን በማለት መጨረሻ ላይ ያው ሌኦቤክ የሚባል ሃይፋ high school ወስደው ሲያስገቡን እንሞክራቸው ነው እንጂ በእውነት አምነውብን አልነበረም። እና ግን የሚገርም በአንድ ዓመት ውስጥ የ matriculation ፈተና ስንፈተን የኔ ራሴና የኔ ጓደኞች አንድ 17 የምንሆን average ኣችን ከ95 በላይ ነበር። እና ከዛ መጨረሻ ላይም ባሪላን የሚባል ዩኒቨርሲቲ social worker ተማርኩ። ከዛ በኋላ የህግ ተማሪ ሆኜ law ተምሬያለሁ። Lawyer ነኝ፣ የ law ተማሪ ነኝ። እንደዛ ነው። እና ይሄ በግላችን ያደረግነው። ግን ይህ በእንዲህ እንዳለ የትግሉ መሰረትና እዚህ ሀገር ለምሳሌ እኔን መጨረሻ ላይ ያነሳሳኝና ወደ ፖለቲካ ዓለም ውስጥ ልገባበት የቻልኩት የማንነት ጥያቄ ነበር። እዚያ እናንተ የጥቁር አይሁድ የለም ተብለን ከፈለጋችሁ እናንተ conversion ማድረግ አለባችሁ፣ እንደገና አዲስ አይሁድ መሆን አለባችሁ ተብለን በነጮች ላይ ከፍተኛ ጥያቄ ቀርቦብን ነበር። የሚገርምህ ግን ከ1980 እስከ 1983 ዓ.ም. እኛ ግን በ February 84 ዓመተ ምህረት የመጣነው ወጣቶች፣ በተለይ ከጎንደር አካባቢ የመጣነው ወጣቶች እንደዛ የሚባል የለም። እኛ በ8 ቀን ተገርዘናል። እኛ እስራኤሎች ነን። ሃይማኖታችንን ጠብቀን የምንኖር ሰዎች ነን። ማንም ሰው ቢሆን እኛን እናንተ ይሁዲ አይደላችሁ ልትሉን አትችሉም። ከፈለጋችሁ ተውት። ከእናንተ እኛ ለአይሁድነታችንና ለእስራኤላዊነታችን ሰርቲፊኬት አንፈልግም ብለን አሻፈረኝ አልን። ያኔ በጣም ብዙ ሰላማዊ ሰልፍ ስናደርግ ነበር። ህዝቡን ስናነቃቃ ነበረ። በየ מרכז קליטה ው absorption centers እናነቃቃ ነበረ። በልጅነታችን 16 ዓመት 17 ዓመት በነበርንበት ጊዜ ማለት ነው። እና መጨረሻ ላይ ምን የሚሉ ስያሜ ሰጡን? ኮሚኒስቶች ናቸው፣ እነዚህ ኮሚኒስቶች አደገኞች ናቸው እየተባለ መጨረሻ ላይ እኔ አስታውሳለሁ በ84 መጨረሻ 85 አካባቢ 30 ቀን ኢየሩሳሌም ላይ ሰላማዊ ሰልፍ በማድረግ 30 ቀን the chief of rabbi office እዛ አብሮ በመተኛት ህዝቡን በማደራጀት ጀግንነታችን ተጎናጽፈን መተናል ማለት ይችላል። ከዛኛው ጊዜ
ይሄ ማለት ገና ኬኔሴቱ ሳይሰራ፣ አሁን ያለው አዲስ ኬኔሴት ሳይሰራ ባዶ በነበረበት ጊዜ ነበረ ይመስለኛል። ያኔ መላው ኢትዮጵያ ተሰልፎ።
እና ያኔ Operation Moses ይባላል። በ84 ዓመተ ምህረት፣ በ83 ዓመተ ምህረት፣ በ85 ዓመተ ምህረት ያ ነበር ብሎ ማለት ገና TPLF ኦች ወይም ህወሓት ወይም ወያኔ ኢትዮጵያን ሳይወራት ማለት ነው ከዛ በፊት። እና ያኔ ስናደርገው የነበረው ትግል ከዛ ውጭ ደግሞ እዚህ ሀገር እስራኤል ሀገር ያለን ዘረኝነት ነበር። በዘረኝነት የሚያዩን በአይን ቁራኛምነት በጥቁርነታችን በጣም አያከብሩንም ነበር። እኛ ግን የራሳችን ሃይማኖት መከበር አለበት ማለት ያ ብቻ ሳይሆን ሌላው እንኳ ቀርቶ ኢትዮጵያ የኢትዮጵያ ሕዝብ የኢትዮጵያ ማህበረሰብ ኢየሩሳሌም ቅርስ እንዳለው ሁሉ ገዳም እንዳለው ሁሉ ለእኛ ለቤተ እስራኤሉ ብቻ ሳይሆን ኢትዮጵያ ክርስቲያንም ኢትዮጵያን ኢየሩሳሌምን እንደራሱ ቤት አድርጎ እንደሚያያት ጎለጎታ አለ፣ ቤተክርስቲያኖች አሉ። በብዙ ቦታ በብዙ የሚቆጠሩ በአስር የሚቆጠሩ ቤተክርስቲያኖች ገዳማት ሁሉ እዚህ ሀገር እንዳሉ እኛ ስንነግራቸው በጣም ይደንቃቸው ነበረ። እኛ እንዳልኩት እንደዚህ አይነት ሂደቶችን እዚህ ያሉት በነገራችን ላይ በዘመናት የሚቆጠሩ የሚኖሩ ኢየሩሳሌም የሚኖሩ ክርስቲያኖች እዚህ እየኖሩ ዜግነት ሁሉ አይሰጣቸውም። እዚህ እያሉ መብታቸው አይከበርላቸውም ነበር።
ለምን?
ምክንያቱም እስራኤሎች መብታቸውን አያከብሩላቸውም ነበር። ልክ አለ አይደለ? አይሁድ ያልሆነ ሁሉ እዚህ ሀገር ዜግነት እንዳይሰጠው በማለት በተለይ አንዳንድ የፖለቲካ ቅስቅስ ያሉ ነገሮች ምስቅልቅል ያሉ ነገሮች ሁሉ ስለነበሩ እነሱ በጣም ያሳዝኑን ነበር። እና የሚገርምህ ኢየሩሳሌም የኢትዮጵያ ብዙ በብዙ ሺህ የሚቆጠር ቅርስ አላት እና ሁላችን የምንኮራበት ደስ የሚለን ነው። እና እንደዚህ አይነት ነገሮች ሁሉ እኛ ስናደራጅ ነበር። እንዲያውም የቤተክርስቲያን ሰዎችን ኮሚቴ እየተዘጋጃችሁ እናንተ ማንነታችሁን ማስከበር አለባችሁ ሁላችንም ማለት ከእነሱ ጋር አብረን ስንሰራ ነበረ።
ይሄ ማለት እርስዎ ወደ ፓርላማ ምክትል አፈ ጉባኤ ከመሆኑ በፊት ታደርጉ በወጣትነት የነበረው ነው።
ስለዚህ ከዛ በፊት ነው።
በጣም ጥሩ፣ ቀጥሉ።
ከዛ በፊት የነበረው ሂደት ቆንሱላዎች ነበሩ። የኢትዮጵያ ክርስቲያኖች ሶስት ኮሚቴ ነበራቸው። የሚገርም ሶስት ኮሚቴ አለ።
ለምሳሌ
ብዙ ሀብታች አለ። የተለያዩ ኮሚቴዎች አሉ። እነሱ ሁሉ አይስማሙም። አንድ በአንዱ ከፋፍለህ ግዛው ነበረ። የከፋፍለህ ግዛው አንድን ነገር ለማስከበር ለማድከም የሚደረግ ስትራቴጂ ነበር።
ስለዚህ እኛ ግን ብዙ ጊዜ የነበረን ትግል፣ ዋናው ትግላችን ከኢትዮጵያ የሚመጣው ቤተ እስራኤል እዚህ ሀገር የማህበራዊ ኑሮው በእኩልነት ደረጃ እንዲስተካከልበት፣ በእኩልነት ደረጃ በኩል ሆኖ እንዲኖር ድርጅትን በማቋቋም ህዝባችን ቤት እንዲገዛ፣ ስራ ቦታ እንዲሰጠው፣ የስራ የሚሰሩት ስራ ደግሞ የሚያስከብራቸው መሆን እንዳለበት፣ በማንነታቸው በጥቁርነታቸው እንዳይጎዱ የነሱ እኛ ደራሾች ነበር፣ የነሱ advocate ኦች ነበር። በየቦታው ትምህርት ቤቶች ለምሳሌ ኢትዮጵያውያኖች ለብቻ ትምህርት ቤት ይሰጣቸው ሁሉ ሲባል ነበር። ለምን ነው ኢትዮጵያውያኖች what why እንደዚህ አይነት መድሎ እንዲያረ ዘረኝነት ለምን ይታያል በማለት absorption center ለምን ብዙ ጊዜ ኢትዮጵያውያኖች ይቀመጣሉ? ለምን ቤት አይሰጣቸው? መጨረሻ ላይ ያደረግነው እንዴት ነው ያስደርገው? ገና ይሄ ሁሉ ክነሴት ከመግባት የለም። አንደኛ ማንኛውም ኢትዮጵያዊ በኢትዮጵያዊነቱ እዚህ ሀገር ከመጣ ጊዜ ጀምሮ ለዩኒቨርሲቲ መማርና ብቁ የሚሆን ከሆነ በነፃ ትምህርት እንዲሰጥ አደረገ። መጨረሻ ላይ ደግሞ ቤት ለመግዛት እያንዳንዱ ከኢትዮጵያ የመጣ ቤተ እስራኤል የሆነ ሁሉ፣ ዜግነት ያለው ሁሉ፣ ማንኛውም ሰው 85% free mortgage እየተሰጠው ቤት እንዲገዛ አደረገ። ምክንያቱም እኛ property ለእኛ ህብረተሰብ እንዲኖራቸው፣ ሀብት እንዲኖራቸው፣ መነሻ እንዲኖራቸው፣ የምንኖረው ሀገር የካፒታሊስት ሀገር ስለሆነ በማለት እንደዚህ አይነት ትግሎች ስናደርግ መጨረሻ ላይ ደግሞ ውትድርና ደግሞ በእርግጥ እንደማንኛው ኢትዮጵያውያኖች የኛ ወጣቶች ያገለግላሉ። ውትድርና በሚያገለግሉበት ጊዜ ብዙ ፈተና ነበረ። አንዳንድ የተገለው ሁሉ ወጣቶቻችን የሚገኙበት አጋጣሚ ነበር። ለምን ይገላሉ? ጓደኛቸው እየገደሏቸው ነው፣ እያጋለጧቸው ነው። ለምን በምንጠይቅበት ጊዜ አንዳንዶች ደግሞ ራሳቸውን አጠፉ እየተባለ ሲነገር ነበር። ብዙ ማህበራዊ ፈተናዎች ነበሩ። ያን እንዳይሆን ደግሞ እስከ ጠቅላይ ጦር አዛዡ ድረስ፣ እስከ ጠቅላይ ሚኒስተሩ ሁሉ ኮሚቴ እንዲቋቋም እያደረግን፣ አብረን እኛ involve እያደረግን እያንዳንዱ መጨረሻ ላይ የት መጡብን መሰለ? ኢትዮጵያ የመጡት ሰዎች ደግሞ በሽታ ይዘው እየመጡ ነው። ኤድስ አለባቸው፣ syphilis አለባቸው፣ TB አለባቸው፣ የጉበት በሽታ አለባቸው እየተባለ እነሱ ደግሞ ደም መስጠት አይችሉም። ያ ማለት በእርግጥ እኛ ግዴታ የደም donation መስጠት አለብን፣ ግን በኢትዮጵያዊነታችን ጥቁር ስለሆን እኛ እንዴት ሊሆን ይችላል እያሉ መጨረሻ ላይ ምን ያደርጋሉ? ምን ሁኔታ ደረስን? እዚህ ሀገር ያሉት ሰዎች ኢትዮጵያውያኖች ደም መስጠት ይችላሉ። Donation ልክ እንደ Red Cross ማለት ነው። እኛ ማጌን ዳቪድ አዶም ይባላል። መጨረሻ ላይ የኛ ወጣቶች እኛ ከሄድን በኋላ ጥሩ ፍላጎት ዜግነት ፍላጎት ያላቸውን ሰዎች መጨረሻ ላይ ደሙን ቆሻሻ ላይ ይጥሉታል። ያ በሚታወቅበት ጊዜ scandal ነው ያደረግነው ሰላማዊ ሰልፍ እኔ አስታውሳለሁ። ማታ ቴል አቪቭ ቁጭ ብለን ፕሮግራም አውጥተን ህዝባችን ለሰላማዊ ሰልፍ ጠራ። እኔ ፖሊስ ጣቢያ ሄጄ አቤቱታ አቀረብኩና ፈቃድ አስወጣን። ፈቃድ ስናስወጣ ስንት ሰው ነው የሚመጣው አሉ። አይ የሚመጣው ሰው 3,000 ነው አለ። ግን የኛ ከ30,000 በላይ ሰው እንደሚመጣ አውቀን ነው 3,000 ነው ብለን ፈቃድ አስወጣንና መጨረሻ ላይ ቴልአቪቭ bus station ላይ ቁጭ ብለን ለፈቃድ እንሰጣለን፣ ለየቦታው በየከተማው እንደውላለን፣ በራሳችን ስልክ እየደወልን እያልን መጨረሻ ላይ ከ45,000 በላይ ሰው ነበር ለሰላማዊ ሰልፍ ያመጣል። ሰላማዊ ሰልፉን ለመጀመሪያ ጊዜ የእስራኤልን ሀገር ህዝብ ሰላማዊ ሰልፍ ዴሞክራሲያዊ ሰላማዊ ምን ማለት እንደሆነ ያስተማር ነውና በኢትዮጵያዊ ጀብድነታችን የተጎናጸፍንበት ያንቀ የጠቅላይ ሚኒስትርን ቢሮ ነው ሁሉ ያንቀጠቀጠ፣ የኢየሩሳሌምን ፖሊስ ሁሉን ያንቀጠቀጠ። ያን አድርገን ከዛ መጨረሻ ላይ እነዚህ ሰዎች እንዳይነኩ ተብሎ ኮሚቴ ተቋቁሞ ኢትዮጵያዊነቱ ቁጦዎች ናቸው ተብሎ መብታችን መከበር የጀመረው የዛኔ ከዛኔ ጀምሮ ያው መጨረሻ ላይ በሂደት የፖለቲካ ሂደታችን እየቀጠለ ማህበረሰባችን እኛ ያደረገው እንዴት ነው አሻግሮ መመልከቱ በቂ አይደለም፣ ልመናው በቂ አይደለም። ራሳችን እኛ የፖለቲካው አካል መሆን internationally እኛን የሚመስል ጥቁርን ሁሉ ማደራጀት አለ በምንልበት ጊዜ ኦፕሬሽን ሰለሞን ሆኖ ነበር። ኦፕሬሽን ሰለሞን በኋላ እኛ ወደ እኔ ራሴ ወደ ፖለቲካው ሂደት ገባሁና መጨረሻ ላይ የእስራኤል ሀገር የፓርላማ አባል ሆኜ ተመርጬ ገብቼ ነበር።
በጣም ጥሩ ያዙልኝ። እንግዲህ እርስዎ እስካሁን የነገሩኝ በወጣትነት ዘመኖት ከኢትዮጵያ ወደ እስራኤል እንደገቡ ያደረጓቸውን ተግባራት አንኳር ጉዳዮች ነው የገለጹልኝ። ይህ ከሆነ እንግዲህ እርስዎ ደግሞ ምን አሉ? ከማየት ወደ ውስጥ ገብቶ መሳተፍ፣ ተግባር ላይ ካልተጠመድንና ካልገባን በስተቀር ውጤት ሊያመጣ ስለማይችል በፖለቲካው ለመሳተፍ ወሰንኩና በፖለቲካው እንቅስቃሴ ውስጥ መሳተፌን ቀጠልኩ ብለውኛል። ስለዚህ በፖለቲካው ውክልና ገብተው በውክልና ዘመንዎት ያከናወኗቸው ተግባራት በተመለከተ ይግለጹልኝ።
በመጀመሪያ ደረጃ ወደ ፖለቲካ ለመግባት በምፈልግበት ጊዜ በነበረ ፍላጎት የትኛው አቅጣጫ ነው፣ የትኛው ርዕዮተ ዓለም ነው፣ ለምሳሌ ከዛ አብሬ ተሳታፊ በሆን ግብ ልንመታ የምንችልበት በምናስብበት ጊዜ የቀኝ ክንፍ ፓርቲዎች ለማህበራዊ ኑሯችን እና ለእኩልነታችን እነሱ ተቃዋሚ እንጂ ደጋፊ ሊሆኑ አይችሉም የሚለውን በመደምደም መጨረሻ ላይ ወደ center left የሚወጡ ፓርቲዎች ከእነሱ ጋር ነበር እኔ join ያደረግኩት። ያን ያደረግኩበት ሶስት አጀንዳዎችን በመያዝ ማለት ነው። አንደኛ እኔ አጀንዳዬ discrimination ወይም መድሎን ለመቃወም ከሆነና እስራኤል ሀገር ውስጥ እኩል የሆነ ማህበረሰብና multicultural society እንዲገነባ ከፈለግን እኛ ማድረግ ያለብን minority ዎችን ማደራጀት፣ አረቦችን፣ ካሲዲዎችን፣ የተለያዩ minority የሚባሉት group ኦችን በማሰባሰብ የእነሱ አጀንዳ እና የኛ አጀንዳ አንድ የሚመጥርበትና join የምናደርግበትና የፖለቲካ join የምንፈጥርበት መንገድ መፈለግ ነው አንዱ። ሁለተኛው ደግሞ ሳንፈራ የእኛን ማህበረሰብ፣ እስራኤል ሀገር ያለውን ማህበረሰብ በተመለከተ special የሆኑ ህጎች እንዲደነገጉ፣ እነዚያ ህጎች የህብረተሰባችን ህልውና የሚያስከብሩና በኢትዮጵያዊነታቸውና የሚያኮራ ማለት መሆን አለባቸው። እነዚህ አጀንዳዎች መምጣት አለባቸው። ሶስተኛ ደግሞ economically ህብረተሰባችን የሚዳብርበትንና የሚጠናከርበትን። አራተኛ ደግሞ እኛ ኢትዮጵያውያኖች በኢትዮጵያዊነታችንና ኢትዮጵያ ያለውን ወገናችን፣ የኢትዮጵያ ያለውን ህብረተሰብ የምንተሳሰርበትን፣ የጥላቻ ትስስር ሳይሆን የዝምድና ትስስር፣ የታሪክ ትስስራችን እንዲቀጥልልን፣ ኢትዮጵያ ያሉት የቤተ እስራኤል ቅርሶች እንዲከበሩ፣ ኢትዮጵያ እስራኤል ሀገር ያሉት ቅርሶች እዚህ ሀገር እንዲከበሩ ለማድረግ እነዚህ ነበሩ የኔ አጀንዳዎች። ከአጀንዳዎች ከሞላ ጎደል ሁሉን አሳክቻለሁ ማለት እችላለሁ። የሰራሁባቸው የ6 ዓመት የፖለቲካ ዘመናት ቢሆኑ ማለት ነው። ለምሳሌ ወደ 15 ህጎችን እኔ አስደንግጃለሁ። ከ15 ህጎች መካከል አንዱ ለምሳሌ ለኢትዮጵያውያን spiritual center, culture center እንዲቋቋም እዚህ ሀገር ማለት ነው፣ መንግስታዊ culture center እንዲቋቋም አድርገን፣ ለምሳሌ discrimination ያለበት የ discrimination ህግ እንዲሻሻል በማድረግ አንድ ሰው በጥቁርነቱ፣ አንድ ሰው በጾታው፣ አንድ ሰው በማንነቱ እንዳይጎዳ፣ የሚጎዳ ከሆነ እንዲቀጣ፣ ያ ደግሞ criminal act ሆኖ እንዲታይ፣ በሲቪል መክሰስ ይቻላል፣ በ criminal መክሰስ፣ ያን ህግ እንዲሻሻል አድርጊያለሁ። ያ ብቻ ሳይሆን ኢትዮጵያውያኖች ደግሞ 1%፣ 2% እስራኤል ሀገር ስለሆን ለምሳሌ በ public service ኦች ላይ ለኢትዮጵያውያኖች advantage እንዲሰጣቸው። ሌላው ደግሞ ማንኛውም ኢትዮጵያውያን እዚህ ሀገር ያሉ
Advantage ሲሉ፣ advantage እንዲሰጣቸው ሲሉ ምንድን ነው?
Advantage እንዲሰጣቸው ማለት ለምሳሌ እኔ አሁን ኢትዮጵያዊ ነኝ፣ ዩኒቨርሲቲ የጨረስኩ ነኝ። ሌሎችም አሽከናዝ የመጣ ነጭ ካለ ሁላችን ያለን እኩል ያለንን መስፈርት እኩል ከሆነ ቅድሚያ ለኢትዮጵያዊው እንዲሰጠው። ያ ማለት ያን ካላደረግን፣ እንደዚህ አይነት ህግ ከሌለ አንድም ጊዜ ቢሆን ኢትዮጵያውያኖች እኩል ቦታ ላይ ሊደርሱ አይችሉም። ምክንያቱም ወገኑን ወገኑ ነው የሚስበው፣ ከዘር ወደ ዘር ነው የሚመጡት። ጥቁሮች ሁን ጊዜም ወደ ኋላ ይሆኑብናል ከማለት ኢትዮጵያውያኖች ህግ ካለ ግን ህግ እንዲገዛው ከማለት የተነሳ ያን ህግ ለምሳሌ ነው ያስደንግጃል። ያ ብቻ ሳይሆን social welfare ን በተመለከቱ ጊዜ በጣም ብዙ ነገሮች ቅድም እንዳልኩት ወታደሮቻችንን በውትድርና በሚያገለግሉበት ጊዜ ሲያጋጥማቸው የነበረውን ችግሮችን እነሱን በተመለከተ ብዙ የ social service ኦች እና ለማህበረሰቡ ብዙ social service ኦች አገልግሏል። ይህ በእንዲህ እንዳለ ደግሞ አንዳንድ ተጨማሪ አገልግሎቶችንም እኔ ለምሳሌ አቅርቤያለሁ። የሚገርመው ነገር እኔ service እያገለገልኩ በማገለግልበት ጊዜ አቡነ ማቴዎስ የሚባሉ አባት ነበሩ እስራኤል ሀገር። እሳቸው የኢትዮጵያ ገዳማት ጳጳስ ሆነው ተክነው ነበር። የነበረው አምባሳደር ፍስሐ አስግዶም ይባላል። ዛሬ ፍስሐ አስግዶም የህወሓት ቃል አቀባይ ሆኖ ብዙ ስራ ይሰራል በ service ኡ። ይህንን ተወውና በነበረበት ጊዜ እና የሆነው እንዴት ነው? ኢትዮጵያውያን ኢትዮጵያ እያለ፣ ኢየሩሳሌም እያሉ፣ ጎለጎታ እያለ፣ ቤተክርስቲያኖች እያሉ የሚደርስባቸው ሰቆቃ፣ የሚደርስባቸው መድሎ፣ ግብጾች የሚያደርጉት ጫና፣ የግብፅ ኮፕቶች የሚያደርጉባቸው እነሱ የሚገርመው ነገር ቢኖር የግብፁ ጳጳስ ከማለፉ በፊት የኢትዮጵያ ጳጳስ ሊያልፉ አይችሉም። ያችን መጀመሪያ በሯን መክፈት ያለበት የግብፁ ጳጳስ ነው በማለት ሲጎዷቸው፣ ያ ብቻ ሳይሆን ሲደበድቧቸውም ነበረ። እና ይህ ጉዳይ ከኔ ደረሰና ገረመኝ በጣም። ይሄ እኮ ከመናቅ የመጣ ነው። ይሄ እኮ ኢትዮጵያውያኖችን የኢትዮጵያን በስንት ሚሊዮን የሚቆጠር ሕዝብ መናቅ የመጣ ነውና እኛ ደግሞ የኢትዮጵያ ሰዎች ከኢትዮጵያ የመጣን፣ ከኢትዮጵያን ተምረን የመጣን፣ የኢትዮጵያን ውሃ የጠጣን ሰዎች ዝም ብለን ልናይ አይገባም በማለት እኔ የሆነ ተግባር ማድረግ አለብኝ በማለት ቁርጥ ውሳኔ በመወሰን
ምን አደረጉ? አሁን ወደዛ እየሄዱልኝ ነው። እንግዲህ ቅርሶች እንዲከበሩ የሚለውን እርስዎ ካቀረቧቸው 15 ሕጎች ካስደነገጓቸው ውስጥ አንዱ የቅርሶች ነው። ያ ቅርስ ደግሞ ኢትዮጵያ ያላት በጥቁር ሕዝቦች የመጀመሪያዋና ብቸኛ የሆነችው ኢትዮጵያ ያላት የዴር ሱልጣን ገዳምና የደብረገነት ኪዳነ ምሕረት ቤተክርስቲያንና ሌሎችም ወደ 7 የሚሆኑ አገዳማት ቅርሶች ናቸው። አዎ፣ በእነዚህ ቅርሶች ላይ እንደ ኢትዮጵያዊ ቤተ እስራኤላዊነታችሁ ታሪካችሁ ነውና ይሄን ለማስጠበቅ ምን አደረጋችሁ? እስኪ ንገሩኝ የገጠሞትን ነገር።
በመጀመሪያ ደረጃ ግብጾች የሚያደርጉትን የፖለቲካ ጫናና የሚያደርጉትን የፖለቲካ ጫና እንዲያቆሙ ወዲያውኑ የኛ ወገኖች የኛ ሰዎች ዱር ስልጣንም ላይኛው ቤተክርስቲያንም ጆርዳኖም ያለውም ከተለያዩ ቦታዎች ያሉትን እነሱ መብታቸው እንዲከበርላቸው እንዳይሳቀቁ መደረግ አለበት በማለት እኔ ኮሚቴ እንዲቋቋም አስደረግን። ኮሚቴ ተቋቋመ። ከኮሚቴው እንዲያውም የኮሚቴ አባላት የኛ ቄሶች ከኢትዮጵያ ቤተ እስራኤል የመጡ ቤተ እስራኤሎች ቄሶች በእርግጥ ክርስትና ታማኝ እምነት ተከታዮች አይደሉም፣ ግን እነሱ ያገባናን በማለት እነሱ ድጋፍ እንዲሰጡ በማደራጀት መጨረሻ ላይ ወደ ፖለቲካ ትርጉም ሰጠ ነው። ፖለቲካ ትርጉም የሰጠነው እንዴት ነው? በዕለቱ የነበረው መጀመሪያ በህግ መገዛት አለባቸው በማለት አቪ ዲክተር ይባላል የእስራኤል የፖሊስ ሚኒስተር ነበር። እሱ በነበረበት ጊዜ የኔ ፓርቲ አባል ነበርና ስልክ ደውዬ አቪ አልኩት፣ ይኸውልህ እዚህ ላይ እንደዚህ ቦታ ላይ እንደዚህ አይነት መድሎ እየተደረገ ነው፣ እንዲያውም ሰዎች እየተደበደቡ ነው። ለምን ሊሆን ይችላል? ይህን ነገር አንተ በአስቸኳይ መፍትሄ መፈለግ አለብህ አለን። ናና አብረን እንሂድ አለኝ። አብረን ሄድን፣ ከቦታው visit አደረግን።
ወደ ዴር ሱልጣን ገዳም ሄዳችሁ ማለት ነው።
ዱር ሱልጣን ማለት ነው። የሚገርም ዱር ሱልጣን በምንሄድበት ጊዜ ሽንት ቤት እንኳ ማሰራት አልቻሉም ነበር። በቃ ቦታው የ status quo ይባላል፣ መቀየር መጨመር ስለማይባል አይቻልም። እና ብዙ አማኞች እየመጡ የት የባዮሎጂ ግዴታ አለባቸው፣
የት ይጠቀሙ? አዎ፣ እጅግ በጣም አስከፊ ነበር በዛ ሰዓት ስናየው።
በምንጠይቅበት ጊዜ okay እንግዲያውስ ልናደርግ የምንችለው እንዴት ነው? የኬሚካል ሽንት ቤት እንዲመጣ መደረግ አለበት። እሺ፣ ቦታው status quo ስለሆነ ማፍረስ አይቻልም፣ መገንባት አይቻልም። ግን አሁን በዚህ ምክንያት ሰዎች መጠቀም አለባቸው በማለት የኬሚካል ሽንት ቤት እንዲተከሉላቸው ውሳኔ ተወሰነ። ያ ብቻ ሳይሆን ባጀት ደግሞ መንግስት የሚወስደው ባጀት አለ። ለሃይማኖት ቦታዎች የሚሰጠው መንግስታዊ ባጀት አለ በ Ministry of Religion። በዚህ አማካኝነት ደግሞ ተጨማሪ ባጀት መመደብ አለበት፣ ለዚህ ቦታ መሰጠት አለበት ባጀት እንዲመደብ።
እና ባጀቱ ተገኘ፣ የት ደረሰ?
Of course ባጀት ተሰጠ። ያ ሽንት ቤት በየአመቱ በጣም ብዙ ሰው በሚመጣበት ጊዜ የሚያስፈልገውን ያህል የኬሚካል ሽንት ቤት እንዲገነባላቸው ተደረገ። ያ ብቻ ሳይሆን ከቦታው እዛ ቦታ ላይ ደግሞ የፖሊስ ጣቢያ እንዲቋቋም የፖሊስ ጣቢያ ተቋቁሞ የፖሊስ ጣቢያ ተጠቃሚዎች እንደውም አገልጋዮች መሆን ያለባቸው አማርኛ የሚናገሩ ናቸው ብለን የአማርኛ ተናጋሪዎች እንዲሆኑ ብለን በምናስመድብበት ጊዜ የሆነው እንዴት ነው? የሚገርመው ነገር የሚገርም ታሪክ ነው።
እንግዲህ እናንተ ችግሩን ለመፍታት እዛ የሚሆነውን ነገር በቋንቋው ችግር እንዳይገጥማቸውና ብሶቱን ለመከላከል ለመጀመሪያ ጊዜ የፖሊስ ጣቢያ እዛ ተቋቁሞ ኢትዮጵያውያን ቤተ እስራኤላውያን በዛ ውስጥ እንዲገኙ ብላችሁ
ኢትዮጵያ ቤተ እስራኤሎች ከዚያ አገልግሎታቸውን እንዲያደርጉ፣ ከኢትዮጵያ የሚመጡት አማርኛ የሚናገሩ ሰዎች እንዳይቸገሩ በአማርኛ እንዲያስረዷቸው፣ የሚሰጡት አገልግሎት ፖሊሳዊ አገልግሎት service በአማርኛ እንዲሆንላቸው፣ ሶስተኛ ደግሞ ግብጾችን ደግሞ እነሱ ደግሞ እንዲያዩና ይሄማ ብለው ማለት እነሱ የሚያው ህግ የሚያስከብሩት የግብጾችን በእርግጥ መብት ያስከብራሉ፣ ግን የኢትዮጵያውያን በኢትዮጵያዊነታቸው መከበር አለባቸው። የግብጾች ታዛዦች፣ የግብጾች ትንሽ፣ የግብጾች ከነሱ በታች መሆን የለባቸውም የሚለውን እምነት በመከተል ነው። ከዛ በኋላ የሚገርመው ነገር ያ ፖሊስ እንዲቋቋም ተደረገ፣ ተጨረሰ። የሚገርመው ነገር እንዴት ነው? የግብፅ ያሉት የግብፅ ኮፕቶች ስልክ ደውለው ለሁስኒ ሙባራክ ፕሬዚደንት ነበረ። አረ እንደዚህ ተደርጎ አሁን ኢየሩሳሌም ያለው ዱር ስልጣን የሚባለው ቤተክርስቲያን እየተቀማን ነው፣ ኢትዮጵያውያኖች አሸነፉን፣ ምን እየተደረገ ነው ብለው እነሱ ሮሮ አሰሙ። ሮሮ በሚያሰሙበት ጊዜ ስልክ ለማን ተደወለ? ለኤሁድ ኦልመርት ተደወለ። ጠቅላይ ሚኒስትር ነበር ማለት ነው። ኤሁድ ኦልመርት ስልኩን ሰምቶ ሙባረክ አነጋግሮት ማን ነው ይህን ያደረገ ሲባል አቪ ዲክተር እና ሽሎሞ ሞላ ናቸው ተባለ። ኤሁድ ኦልመርት ስልክ ደወለልኝና ለእኔ አቶ ሽሎሞ አለኝ። አቤት አለ። ለምን ነው ከግብፅ ጋር የምታጣላኝ? ግብፅ እኮ በጣም አስፈላጊ ሀገር ናት ለኛ አለኝ። ክቡር ጠቅላይ ሚኒስትር፣ እርስዎ በእርግጥ ጠቅላይ ሚኒስትር ኖት፣ እርስዎ ደግሞ የኢትዮጵያውያኖች እዚህ ሀገር የምንኖረው ኢትዮጵያውያኖች ጠቅላይ ሚኒስትር ኖት። ኢትዮጵያ የሚኖሩ ኢትዮጵያውያኖች ያላቸውን ቅርስ የማስከበር ግዴታም አለቦት እና እርስዎ ግብጾችን ብቻ መስማት የለቦትም፣ እኔንም መስማት አለብኝ። ለስብሰባ ጠራኝ፣ ና እፈልግሃለሁ ተባልን። አቪ ዲክተር መጣ። እኔም ሄድኩ ጠቅላይ ሚኒስትሩ ቢሮ። ምን ላደርግ አሉ። ክቡር ጠቅላይ ሚኒስትር፣ ኢትዮጵያውያኖች ተጎድተዋል።
ስለዚህ እርስዎ ሆስኒ ሙባረክ ለእስራኤል ጠቅላይ ሚኒስትር በስልክ በደወሉበት ሰዓት ነገሮቹ ወደ እርስዎ ይመጡና እርስዎ ከሆስኒ ሙባረክ ጋር ትንቅንቅ ገጠሙ ማለት ነው፣ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታውን።
ያው ሆስኒ ሙባረክ እኔ በእርግጥ ቀጥታ አላነጋገርኩም። እሱ ግን በጠቅላይ ሚኒስትር ኤሁድ ኦልመርት አማካኝነት እኔ ከማደርገው ስራ እንድቆጠብ እንዲደረግና ተባለ። እኔ አሻፈረኝ፣ ሊሆን አይችልም ተባባለንና መጨረሻ ላይ የሚገርመው የውጭ ጉዳይ ሚኒስትር የነበረችው ጺፒ ሊቭኒ ትባላለች። እሷም እንደዚሁ ስልክ ተደወለላት። ምን መደረግ አለበት? በእውነት እሷ የኢትዮጵያውያኖች ወዳጅ ነበረች። በጣም ጥሩ ሰው ነበረች። መጨረሻ ላይ ነገሩን እኔ ለሁሉም አስረዳዋል። ለኦልመርትም አስረዳሁት፣ ለአቪ ዲክተር ደግሞ ከኔ ጋር ሁኖ የህግ አስከባሪ ፖሊስ እንደመሆኑ መጠን የፖሊስ ባለስልጣናቶችን አምጥተው እውነት ነው ኢትዮጵያውያኖችን እየበደሏቸው ነው፣ ግብጾች እያስቸገሯቸው ነው ብለው ፖሊሶች ምስክር ስለሆኑ መጨረሻ ላይ ምንም አማራጭ አልነበረም። ኤሁድ ኦልመርት መልሶ ስልክ ደውሎ የሚናገረው እንዲናገር፣ እኛ ግን ማለት ነው በጺፒ ሊቭኒ ድጋፍ፣ በአቪ ዲክተር ድጋፍ።
አጠቃላይ አባባሉ ምንድን ነው? በጊዜው የነበሩት የእስራኤል ጠቅላይ ሚኒስትር አቋማቸው ምን ብለው ነበር መልእክት ለሱ ያስተላለፉት?
ኦልመርት ያለው ምን ማለት ነው? ግብጾች ጫና እያደረጉን ነው፣ የፖለቲካ ጫና እያደረጉብን ነው፣ እያጣላችሁን ነው፣ የዲፕሎማሲ ችግር እየተፈጠረ ነው። ይህ ነገር አይበጅም ለኛ እና ለምን አታቁሙም? ሌላ መፍትሄ ለምን አትፈልጉም? ኢትዮጵያውያኖች ከግብጾች በታች ሆነው ቢቀመጡ ምን ችግር አለ ብሎ ነው የጠየቀው። እንደዚያ በሚልበት ጊዜ እኔ ሳኩበት። ክቡር ጠቅላይ ሚኒስትር
ያስቃል፣ በእውነትም ያስቃል። ዛሬም እንስቃለን።
አዎ፣ ክቡር ጠቅላይ ሚኒስትር የኢትዮጵያን ታሪክ አያውቁም። ኢትዮጵያውያኖች ከግብጾች በታች ነው ሊቀመጡ። ይህ ቦታ በንግስተ ሳባ ዘመን የተሰጠ ቦታ ነው። ይህ ቦታ እርስዎ የሚያዙበት አይደለም፣ እኔ ማዝበትም አይደለም፣ ታሪክ ያዘዘው ቦታ ነው። ስለዚህ እኛ በዚህ አጋጣሚ የጊዜያዊ ሰዎች ነን። ታሪክ ሰጥቶን እዚህ ቦታ አለን። ታሪክ ሰጥቶን አጋጣሚ ሆኖ እኒህን ነገሮች እኛ involve እንድናደርጋቸው ተደርጓል። ግን በአጠቃላይ ይህ ሁኔታ፣ ይህ ቦታ፣ ይህ ቅርስ የኢትዮጵያውያኖች ነው። ኢትዮጵያውያኖች እንደ ኢትዮጵያውያኖች መከበር አለባቸው፣ መጎዳት የለባቸውም። በምንም ታምር እነዚህ ሰዎች የግብጾች ትንሽ ሊሆኑ አይችሉም ብሎ ከተናገርኩ በኋላ መጨረሻ ላይ ያው እኔ የህዝብ ድጋፍ ያለኝ መሆኑን ለማሳየት ሲባል ለኤሁድ ኦልመርት ቄሶቻችን፣ አክቲቪስቶችን እዚህ ሀገር ያሉትን በማደራጀት በማጠናከር ያን ቦታ የምንቆጣጠርበትን ቦታና የምንጠናከርበትን መንገድ መፈለግ አለብን በማለት በተቻለ መጠን ይችን ጥሩ ቦታ የታሪክ ቦታችን የህዝባችን የኢትዮጵያን ህዝብ አደራ ለመወጣት ያው እንደቀጠልንበት ነው ያለው። ያቋረጠ ነገር አይደለም።
መልካም።
አሁንም እንዳቋረጠ አይደለም። ችግሩ እንደቀጠለ ነው። አሁንም ቢሆን ባለፈው ለምሳሌ የነበረው ችግር የክኔሴት አባል ጋዲ ባርከን የሰሩት ስራ በጣም የሚያስደንቅና የሚያኮራ ስራ ነው። እሱ የሰራው ስራ በስራው በመብቱ፣ በነገራችን ላይ የሚገርመው አሁን በነበረው በፋሲካ ላይ እንደገና ጠብ ተፈጥሮ ግብጾች በኢትዮጵያው በድሩ ስልጣን ላይ የኢትዮጵያውን በር የራስ እነሱን ባንዲራ ሲጽፉ አበድን ሁላችን። እኔ ባርለብ ይባላል ሚኒስተሩን ደወልኩለት። አቶ ባርለብ አባትህ እኮ አውቀዋለሁ፣ ከአባቱ ጋር እኔ ፎቶ የተነሳሁትንና በዛን ጊዜ ስንታገል የነበረው ትግል የፖሊስ ሚኒስተር ስለነበረ ላኩለት። እኛ እኮ አሁን የጀመርነው ትግል አይደለም፣ ፎቶ ልላክልህ የእሱን አባት የባርለብ የሚባል አባት ነበረውና ለእሱ ፎቶ ልኬ አሁን በአስቸኳይ የኢትዮጵያውያኖች መብት መከበር አለበት ማስከበር አለብን በምንልበት ጊዜ በእውነት እሱም ጋዲም እንደዚሁ ጥረት አደረገ። ተረባርበን ሁላችንም ቢሆን መጨረሻ ላይ በቦታው ያው ያ ቦታ እንደገና ተመልሶ
መልካም። እዚህ ላይ ያው በቦታውም ነበርኩ። ሁኔታዎችንም ሁሉ እከታተላለሁ በየዓመቱ እንደሚያውቁት እዛ አለ። እንግዲህ ባለፉት ከ20 ዓመታት በፊት ጀምሮ በዛ ያለውን ሁኔታ አየዋለሁ በአይኔ በብሌኑ። በዛ ጊዜ እንዲያውም ወጣት በነበራችሁበት ሰዓት ስለ ህዝብ ትግልም ስታደርጉ የምናስታውሰው እነ ጋዲ ባርከን ወጣቶች ነበሩ። እንዲያውም ምናልባት ፎቶግራፉን ልፈልገው እችላለሁ። በጋዲ ባርከን ላይ ፈረሶች በላዩ ላይ የሄዱበት የነበረ ጊዜ ማስታውሳለሁ። ጋዲ አሁን በሚደረጉት ነገሮች ላይ በቤተ ክርስቲያኑ እንዳለው እናንተ ባስቀመጣችሁት መሰረት ላይ ተረማምዶ መጥቶ ነገሮችን በተለይም በዚህ የምክትል ሚኒስትርነት ደረጃ ላይ በነበሩበት ጊዜ ነገሮችን እንዲያስታግሱና እዛም ደግሞ አሁን ወደ ኪዳነ ምሕረት ቤተክርስቲያን ደብረገነትም ደግሞ እጅግ በጣም እንዳሉት status quo ማለት በነበረው ይዞታ ይርጋ ይቀጥል የሚል ስለሆነ አንድም ነገር መንካት አይካም ተብሎ እኛ ሰቀቀን ላይ ነው የነበረው ህዝበ ክርስቲያኑ በሙሉ፣ እስራኤላውም ራሱ የራሱ ቅርስ ስለሆነ ይሄ ደግሞ ያው በመነጋገር እድሳት ተደርጎለት አሁን እንደውም በቅርቡ በዚህ ወር ውስጥ ያው ምርቃት ይደረግለታል። ግን ወጣቱ ጋዲ ባርከን አሁን በዚህ ለወጣቱ ጋዲ ባርከን የሚያስተላልፉለት መልእክት ምንድን ነው? ወደ ኪዳነ ምሕረት በኋላ እንመለስበታልና ምን መልእክት ያስተላልፉ? ጋዲ ባርከን ማን ነው? በምን መልኩ ይተረጉሙታል?
በሚገርም በመጀመሪያ ደረጃ ጋዲ ባርከን እሱ እዚህ ሀገር መጀመሪያ እስራኤል ሀገር ሲመጣ የእሱንና ቤተሰቦችን አስተናጋጅ የነበርኩ እኔ
ይገርማል።
የእነሱ absorption center director የነበርኩ እኔ። ጋዲን በ8 ዓመቱ ጀምሬ ያውቃለሁ።
እሺ።
ወደ ትምህርት ቤት የላኩት እኔ ነኝ። እናቱን አውቃታለሁ። እናቱ በጣም ትሁት ጥሩ ሰውና የሚገርሙ ሴትዮ ናቸው። የጋዲ ቤተሰቦች ከመጀመሪያ በኦፕሬሽን ሰሎሞን መጥተው ተቀብዬ ያስተናገድኳቸው እኔ ነኝ። መጀመሪያ የነበሩት ትቤሪያ ነው። ከትቤሪያ ወደ ሁልዳ የሚባል ቦታ የላኳቸው እኔ ነኝ እና ጋዲን አውቀዋለሁ በማንነቱና ጋዲ በእውነት ጎበዝ ነው።
እሺ።
ከደረሰበት ደረጃ ደርሶ አሁን ደግሞ ያለውን የሚያደርገውን ጥረት በሜት እኔ ብራቮ ነው። አይዞ መጠናከር አለብህ። ያደረከው ስራ የሰራው ስራ በታሪክ የሚመዘገብ ነው የምለው እና በነገራችን ብዙ እናወራለን ከጋዲ ጋር።
እሺ።
በነገሩም ደግሞ ደጋግሞ በር ከፈቻችን እና አቶ ሽሎሞ ናቸው እያለ ይናገራል። በተለያዩ አጋጣሚዎች እውነት ነው።
በጣም ጥሩ። አዎ፣ ግን እሱን እስቲ በ Hebrew ይንገሩት። እስቲ በ Hebrew እስቲ ያስተላልፉለት ስለ ጋዲ ለህዝብ እንዲያውቀው።
טוב, מה שאני יכול להגיד לגדי, גדי, תמשיך לעשות את מה שאתה מאמין בו. אני חושב שעשית מעשה נפלא סביב הכנסייה האתיופית. אני יודע שיש הרבה אנשים שתקפו אותך ותוקפים אותך, אבל בסופו של דבר ההיסטוריה תשפוט אותך על מה שעשית, ובסופו של דבר אנחנו שליחי כשליחי ציבור צריכים לשרת את כל הדתות, את כל האנשים. כל מי שאומר זה שלי וזה שלי, התפקיד שלנו להבטיח שזכויותיו של כל אחד ואחד יישמרו, ואתה עשית את זה, אני מודה לך, וכמו שדיברנו בעבר, גם אני הסברתי לך, סיפרתי לך על מה שעשיתי, פשוט אתה המשכת, כל הכבוד, ואין לך מה להתבייש, אתה יכול רק להיות גאה על מה שעשית.
አዎ፣ እኔ አሁን አለቀስኩ። የማለቅስበት ለምንድን ነው? እንዲህ አይነት ፍቅር እያላችሁ፣ እንዲህ አይነት ህይወታችሁ በአንድነትና በፍቅር ያለው ፍቅራችሁን ባለመገላለጻችሁ፣ የተበተነው ህዝብ አንድ እንዲመጣ ባለመሆኑ፣ መስራት የምትፈልጉበት ትልቁ ተራራ ላይ መድረስ ትችሉ፣ የስልጣን ማለት በእስራኤል የወደፊት የፖለቲካ የማህበራዊ ህይወትና አጠቃላይ ሁኔታ እድገት ተሳታፊና መሪ መሆን ሲቻል እንዳልሆነ መሆኑ ያሳዝናል። አሁን ግን በሚያደርጉትና ባሉት ነገር ተደምሜያለሁ፣ አልቅሻለሁ። የወደፊቱ የእስራኤል ጠቅላይ ሚኒስትር ከኢትዮጵያ ይወጣል ብዬ ህልምም ይኖረናል ይሆናል ብለን እናስባለን። ይሄን በማድረጎትና ስላደረጉትና ስለሰጡት ሁሉ እጅግ በጣም አመሰግናለሁ። አሁን በቀጥታ ወደ ነበረው ያ ብቻም አይደለም የሰራችሁት፣ በተለይም ደግሞ የደብረ ገነት ኪዳነ ምሕረት ቤተክርስቲያን ሌሎች የኛ ነው ይገባናል ብለው ነበረ። ይህንን እንዴት ነው የኛ ነው ለኢትዮጵያ ሳይሆን ለኛ ይገባናል፣ ኢየሩሳሌም በ Ethiopian Street ከአናቪቭ ቀጠል ብሎ ያለው ወደ ውስጥ ገባ ብሎ የሚገኘው ያ የደብረ ገነት ኪዳነ ምሕረት ገዳም ለኛ ይገባናል ለኢትዮጵያ አይደለም ተብሎ በክኔሴት ወይም ደግሞ በእስራኤል ፓርላማ ሁሉ ጥናት እንዲደረግበት የተደረገ ነበር። ያን እንዴት ተወጡት? እንዴት ያደረጉት? እስቲ ግለጹልኝ። አመሰግናለሁ።
በመጀመሪያ ደረጃ ብዙ ነገሮች ጥናት ተጠንተዋል። የሚገርመው ጋዜጠኞች ሁሉ ብዙ ጊዜ ያን ቦታ በተመለከተ በተለይ ከግብጾች ጋር ያለውን ጥላቻ፣ ያለውን ሽኩቻ፣ ግብጾች የሚያደርጉት ጥላቻ፣ የሚያደርጉት ጫና ብዙ ጊዜ እውነቱን ስናገኝ የእስራኤል ሀገር መንግስት ካለው የፖለቲካ ሁኔታ የተነሳ የሚያደላው ወደ ግብጽ ነው። ይሄ እርግጥ ነው። ግን ያ ሊሆን የቻለው እነ ጋዲ እስካልመጡ ድረስ። አሁን ግን ግብጾች ያውቃሉ። እስራኤል ሀገር የሚኖሩ ቤተ እስራኤሎች ሃይማኖታቸው አይሁድ ቢሆንም ግን በኢትዮጵያ ቅርስ ላይ ድርድር እንደሌላቸው ያውቃሉ። የእስራኤል ሀገር ፖለቲከኞች ደግሞ ግብጾች አይደለም መጥተው የሚመርጧቸው እኛ ነን። የዲሞክራሲ መብታችን እየተጠቀምን እኛ ብዙ መስራት የምንችለው ስራ አለ። ስለዚህ አጀንዳዎቻችን ገና እንደተጀመሩ ናቸው፣ እንደተንጠለጠሉ ናቸው። እኛ ወደኋላ የምንለው ነገር የለም። አሁንም ቢሆን የተጠኑ ጥናቶች አሉ። ያ ብቻ ሳይሆን ልንገርህ፣ እኔ ብዙ የማውቀው ነገር አለ ስለ ኢትዮጵያ ገዳማት ጉዳይ። እየቆረሱ እየቆረሱ ትንሽ አስቀርተውታል። ድሮ ትልቅ ነበር፣ ድሮ ብዙ ነበር፣ ድሮ ትልቅ ሆኗል። አሁን እኛ በጀብድነታችን፣ በስራችን፣ ባላማችን የኢትዮጵያ የሆነውን ነገር በሙሉ በኩራት ማስመለስ አለብን። የኢትዮጵያ ሰዎች ኢትዮጵያ ያሉት አዲስ አበባ፣ ጎንደር፣ ወሎ፣ ደሴ፣ ጎጃም፣ ደቡብ ያለው ሰው መጥቶ አይደለም ሊያስከብረው የሚችለው፣ እኛ ነን ልናደርግ በዚህ ጉዳይ ያገባናል፣ በዚህ ጉዳይ ይመለከተናል።
በእግዚአብሔር እርዳታ።
በዚህ ጉዳይ የኔ አያት ቅድም የከፈትኩበት ለኢትዮጵያ ሕይወቱን የሰጠ አያት ነበር የሞላ ጎደል። በጀብድነቱ ጣሊያኖችን አባሮ ጣሊያኖች ጋር ተዋግቶ እሱም ሊሰዋ ይችል ነበር፣ ልክ ሽፈራው እንደተሰዋው ማለት ነው፣ አያቴም ማለት ነው። ስለዚህ እኛ አሁን ማየት ያለብን አንድ ነገር በታሪክ perspective ነው ማየት ያለብን። ታሪክ ሰጥቶን እኛ ምን አደረግን፣ ምን ጥለን ሄድን፣ ምን ሰራን የሚለውን ሁኔታ ሁልጊዜ ሁላችን ማስታወስ አለብን። አሁንም ቢሆን እኔ እርግጠኛ ነኝ ጋዲም ቢሆን እኔም ቢሆን ከኛ በኋላ የሚመጡትም ሰዎችን እኛ ገና ልጆች ነን፣ ወጣቶች ነን። እንግዲህ እግዚአብሔር እድሜ ከሰጠን ብዙ መቆየት እንችላለን፣ ብዙ መስራት እንችላለን። በመከባበር፣ በመፈቃቀር፣ በመረዳዳት አንዱን አንዱ እጁን እየሳበ አይዞህ በመባባል ብዙ የሚሰራው ነገር ይኖራል። ስለዚህ የሚገርመው እንዳልኩት ቅድም 27 ዓመት በወያኔ ዘመን የኢትዮጵያ ቤተ እስራኤሎች ከአማራው ሕዝብ ርቀው እንዲኖሩ ሌት ተቀን ሲሰራ ቆይ። ይህ ስራ ሊሰራ ሌት ተቀን እንዲርቁ የተደረገውም በተለይ በዚህ በዱር ስልጣን ስላይ መካከል ምን አገባችሁና፣ ይህ እኮ የኢትዮጵያ ገዳማት ሰዎች ነው ጉዳይ ነው፣ የኢትዮጵያ ጉዳይ እኮ ነው። ቤተ እስራኤሎች እናንተ ጣልቃ አትግቡበት እየተባለ ካድሬዎች ሲናገሩ እሰማ ነበረ እኔ ራሴ ማለት አጸያፊ ነገር። አሁን ግን ክብሩ ይስፋ ለአምላካችን ለእግዚአብሔር። ነገር ዓለሞች እየተቀያየሩ ነው። ወጣቶቻችን እየተረዱት ነው። ዛሬ በኢትዮጵያዊነቱ የማይኮራ ሰው የለም። በአማርኛ የማይኮራ የለም። እኛ ለምሳሌ ቅድም አንድ ከዘነጋሁት ለምሳሌ ከሰራነው ስራ ለመካከል አማርኛ መናገር የሚፈልጉ ሰዎች ካሉ፣ መማር የሚፈልጉ ሰዎች ካሉ፣ በአማርኛ matriculation መፈተን የሚችሉ ኢትዮጵያውያኖች ከፈለጉ ኢትዮጵያውያኖች እንዲማሩ ለምሳሌ ህግ ያስፈልጋል። ማንኛውም ወጣት አሁን እዚህ ሀገር የተወለደ አማርኛ መማር ከፈለገና በአማርኛ ቋንቋ ፈተና መፈተን ከፈለገ በአማርኛ እንዲፈተኑ አድርገን፣ መንጃ ፈቃድ እንኳን ለማስወጣት በአማርኛ እንዲፈተኑ ሁሉ አድርገን፣ መንጃ ፈቃድ ለማውጣት ማለት የአማርኛችን ቋንቋ እንዲከበርልን ሁሉ እያደረግን ብዙ literature ኦች ሁሉ እንዲጻፉ እነዚህ ነገሮች አሉ እና ይሄ ከታሪካችን ጋር አብሮ የሚያያዝና የሚሄድ ነው። ያ ማለት እኔ ነገ መጥቼ ዱር ስልጣን እሁድ ዕለት መስቀል ተሳልሜ ክርስቲያን ሆናለሁ ማለት አይደለም። በጭራሽ ያን አይደለም። ግን ዱር ስልጣን ያ ቦታ አማኞች መጥተው በክብር በስርዓት እንዲጾልቱ እንዲከበሩ፣ ያ ብቻ ሳይሆን የተወሰደው ቦታ ደግሞ እንዲመለስላቸው ግብጾች የበላይነት ነገር አንድም ቀን እንዲኖራቸው አናደርግም። መልእክቴ ይሄ ነው። ይሄ ሊሆን አይችልም።
እውነት ነው፣ እውነት ነው። ለምሳሌ እኔ ክርስቲያን ነኝ፣ እርስዎ ይሁዲ ነዎት። በሁለታችን መካከል ግን አንድ አይነት ደም፣ ኢትዮጵያዊ ደም አለ። አምላክ የፈጠረው የሰውነት ደም አለ። ያ ታሪካችን ነው፣ ታሪክዎት ነው። ይሄንን ሁሉ ተግተን እንሰራለን።
ልክ ነው።
ይሄንን ባለማድረጋችን ነው እነሱ መነጣጠላችን፣ መለያየታችን፣ አንድ ላይ አለመቆማችን በጥቁር ሕዝብ ዘንድ በዓለም ላይ አኩሪና አብሪ ታሪክና ቅርስ ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርስ የእናንተ ቅርስ ነው፣ የእኛ ቅርስ ነው፣ የሁላችን ቅርስ ነው። ይሄ ሁላችንም የሚያስከብር ታሪክ ማለት ነው። ታሪካችን የሚጀምረው ከዛ ከጥንት ጀምሮ ነው። ዛሬ እነሱ የሚጽፉልን ታሪክ አይደለም።
ልክ ነው።
ይሄን የማስከበር የሁላችንም ኃላፊነት ይሆናል። ነገር ግን እዛም ያለው ቤተ እስራኤላዊ ኢትዮጵያዊ ሁሉም እርስ በርስ ከመጠላለፍ ማቆምና መውጣት አለበት። እርስ በርስ መጠላለፍ የትም ሊያደርስ አይችልም። ይሄ እርስ በርስ መጠላለፍ እጅግ በጣም አስቸጋሪ ነው። ደስ የሚል ነገር አይደለም። ከዚህ ከድመት ፖለቲካ መውጣት አለበት። ድመት ልጆቿን ትበላለች ይላሉ፣ ስትበላ ባላያትም። ከዚህ የድመት ፖለቲካ ኢትዮጵያዊ ቤተ እስራኤላዊ ወጥቶ ራሱን በአንድነት ማቆምና ለወደፊቱ የእስራኤል ወሳኝ የሆነ የአመራር ብቃቱን የሚያሳይበት ብሩህ ጊዜ ያለ ይመስለኛል። እና ይሄ ሁሉ የውድቀታችን ጥልቅ በራሳችን በመለያየት የምንቆፍረው በመሆኑ ይሄንን ከዚህ ወጥተን የህዝብን ፖለቲካ በማራመድ ህዝብ ይኖራል። ጥሩ ስራችን ደግሞ ህዝብ ይሆናል በራሱ። ዛሬ የማናግሮት ትላንት ከትላንት ወዲያ ባለፈው የሰሩት ተግባር ህዝብ ሆኖ ሊመሰክር ሊናገር ስለቻለ ነው ይህንን የምንነጋገርበት። በጣም ጥሩ። እንዲህ ከሆነ ያልመለሱልኝ አንድ ነገር አለ። በተለይ የደብረ ገነት ኪዳነ ምሕረት ቤተክርስቲያን ገዳም ሌሎች ለኛ ይገባል ተብሎ እርሶ እኮ ኮሚቴ አቋቁሞ ሄደዋል እኮ በቦታው ተገኝተዋል። በዛ ጊዜ እንዲያውም ጋዜጠኛ ሀና መከተ በቦታው ተገኝተው ይሄንን ሁሉ ነገር እናንተ ሁሉ እንድትበረቱ ያደረጉበት ጊዜ አለ።
አዎ ልክ ነው።
እነዚህን አያይዘው ይንገሩኝ። ያ የኢትዮጵያ ቅርስ ነው። እኛ ስላንቀላፋን ነው ይሄ የሆነው። በእንቅልፍ እሺ፣
ኮሚቴ እንዲቋቋም ያደረግንበት ምክንያት አለ።
እሺ፣
ኮሚቴ እንዲቋቋም ያደረግነው እንዴት ነው? የእስራኤል የትኛው ቻናል ቴሌቪዥን እንደሆነ አላስታውስም እንጂ አንድ ቀን የሆነ documentary ፊልም ሰርተው ነበረ እና ያቀረቡት ፊልም እንዴት ነው? የግብጾች እና የኢትዮጵያኖች ትንቅንቅ ብለው ነው ያቀረቡት።
እሺ፣
እና እንደዚያ ብለው በሚያቀርቡበት ጊዜ ካየን በኋላ ኮሚቴ መቋቋም አለበት እና ይህን ጉዳይ መከታተል አለብን ብለን የወሰንነውና አጣሪ ኮሚቴ መቋቋም አለበት ያልነው ሪፖርቱም ተጽፏል፣ ተዘጋጅቷል፣ ቁጭ ብሏል አለ። አሁንም ቢሆን እኛ የምንለው እንዴት ነው? እኛም ራሳችን እስካለን ድረስ የኛ ወዳጆችም ለወደፊቱ ታሪክን የመጣው ትውልድ የሚቀጥለው የሚያስፈልገውን ነገር የተጻፈውን ጽሁፍ ወስዶ መተግበር ነው። እዛ ላይ የተጻፈው ጽሁፍ እንዴት ቅድም እንዳልኩት ነው። ኢትዮጵያ የተወሰዱባቸው ብዙ ቅርሶች እና ቦታዎች አሉ፣ መመለስ አለባቸው። የግብጾች የፖለቲካ ጫናና የ spiritual ጫና መቆም አለበት። ያ ቦታ ቅድሚያ የተሰጠው ለኢትዮጵያ ሕዝብ ነው። ለንግስተ ሳባና ለነሚኒሊክ የተሰጠ ቦታ ነው ዱር ስልጣን። ሌላኛውም ብዙ property ዎች አሉ። ብዙ property ዎች ያልተመዘገቡ የኢትዮጵያ ቅርሶች አሉ። የኢትዮጵያ ፎቆች አሉ። እዛ ብቻ ሳይሆን እስከ ዮርዳኖስ ሸለቆ ድረስ ገዳማቶች አሉ። ብዙ ቦታዎች አሉ። የፈረሰ ገዳማት አለ። ለምሳሌ በጦርነት ያ ለምሳሌ እንደገና እንዲመለስ እና እንደገና ተገንብቶ ያ ቦታን መታየት አለበት። እንዲሁ ዝም ብሎ የፈረሰ ነው ተብሎ እንዲቀሩ ላያስፈልገው ከማለት እነዚያ ሪፖርት የተጻፈው ጽሁፍ እያንዳንዱ ቦታ የኢትዮጵያ ሀብትና ቅርስ የት ነበር የሚለውን የሚመረምርና የመረመረ ኮሚቴ፣ ያ የተመረመረ ኮሚቴ ያለው ግማሹ እስካሁን ድረስ ገና ሁሉ ተግባራዊ አልሆነም። ስለአሁን እኛ ማድረግ ያለብን እንዴት ነው? ያን ሪፖርት conclude የተደረገውን ሪፖርት ወስዶ የኢትዮጵያ ቅርስ የኢትዮጵያ ሀብቶች የተወሰደውን ወይም ለመውሰድ አፋቸውን እያደረጉ አሉ። ለመሸጥ ሁሉ የተጀመረ property ሁሉ ለመሸጥ ባሻጥር ሁሉ ሊሸጥ ተጀምሯል።
እስኪ በስለሱ ይሄዱበት እስኪ።
አሁንም እየተደረገ ያሻጥሩን ሽያጭ property ም እንዲቋም ማድረግ አለብን። ኧረ ስንቱን ስንቱን እኔ እነግራችኋለሁ። ታሪኩ ብዙ ነው። ምክንያቱም በአንድ እንደዚህ አይነት ፕሮግራም ብቻ የምንጨርሰው ሳይሆን ባሻጥር ሊሸጡ የተዘጋጁ ገንዘብ ሊሰጡበት ያሉ ነገር ሁሉ አለ።
ትክክል ትክክል።
ወይም ደግሞ የኢትዮጵያ መንግስት ረስቶታል፣ ጠያቂ የለውም የሚባሉ ጥያቄዎች ሁሉ አሉ። ለምሳሌ ኢትዮጵያ Street በሚባለው አካባቢ ያሉ ስንት ሀብት አለ እና ቅድም በእርግጥ አንተ እንደገለጽከው ነጮች አንዳንዱ ስትራቴጂያቸው ምንድን ነው? ከፋፍለህ ግዛው ነው። በከፋፈል ለመግዛት ይመቻል። ከፋፍሎ የገዙት የአንድን ሰው ጥንካሬ ያዳክመዋል፣ ያኮላሸዋል። ግብ አትመታም፣ ዓላማ ቢስ እንድትሆን የሚያደርጉት በእኛ ላይ ማለት ነው። በኢትዮጵያ ቤተ እስራኤሎች ጥንካሬ እንዳይኖረን፣ ጠንካራ እንዳንሆን ነጮች የእኛን ሰዎች በፖለቲካ እየከፋፈሉ ለፖለቲካ ፓርቲዎች ይረጯቸዋል፣ ለይስሙላ ያቆማቸዋል፣ ለፎቶ ያቆማቸዋል። ለፎቶ ብቻ ነው። ያ ማለት ምንድን ነው?
እያየን ነው።
አዎ አለሁ እኛ አለ ይኸው ሀበሻ አለን። ያነ ጥቁር እንደ color ሆኖ እንዲቀመጥላቸው እንጂ እውነት አምነውበት አይደለም። በተለይ እኔ በእርግጥ የራሴ አመለካከት ላይ ብዙ ጊዜ የቀኝ ክንፍ ፓርቲዎች እንደዛ ነው የሚያደርጉ። እኔ ለምሳሌ የፓርላማ በምወዳደርበት ጊዜ ለ primary ነበር የተወዳደር። የራሴን አቅሜን ገንብቼ ኃይሌን ይዤ 97 ሰዎች ከተወዳደሩት መካከል እኔ 16ኛ ቦታ ነበር ያገኘሁት። 84,000 መራጭ ከነበሩት ከ inter party ውስጥ እኔ 42,500 ድምፅ አግኝቼ ነበር 16ኛ። እኔ በኃይል በእንትኔ አምን ነበር። በእርግጥ መጨረሻ ላይ በእኔ ኪሳራ ሳይሆን ራሱ ፓርቲው ከዲማ የሚባለው ፓርቲ ስለተዳከመ nationally ለዛ ነው split out ሁነን እንደገና ትኑአ የሚባል ፓርቲ አቋቁመን እና ጺፒ ሊቭኒ ወደዛ ይሄድ ነው ነገሩ። ግን በአጠቃላይ የፈለኩት እንዴት ነው አሁን ያሉት ወንድሞቻችን መወዳደር ላይ ያላሉ አሁን fact ኡን ስንመለከተው በሚደረገው የምርጫ ቦታዋ እርግጠኛ የተረጋገጠ የክኔሴት አባል ፕኒና ታምኖ ሸቴ የ absorption ሚኒስትር ያለች እሷ ናት። ሌሎቹ ግን ለይስሙላ የተቀመጡ ሰዎች እና በጣም ነው የሚያሳዝነው። ምክንያቱም እኔ እላችኋለሁ፣ ዘተቻችኋለሁ፣ እነግራቸዋለሁ፣ እናንተ የነጮች መጠቀሚያ መሆን የለባችሁ። ኃይላችሁን ራሳችሁን ገምታችሁ። አንዳንዴ ደግሞ ምን አለ መሰለህ የኛ ወጣቶች እዚህ ሀገር ለነጮች ካንጨበጨቡ ጥሩ ቦታ የሚያገኙ መስሎ የሚታያቸው ነው። እኔ ለነጭ አላንጨበጭብም። እኔ ለዓላማ ነው የማንጨበጭብ። እኔ presentator አልሆንም። ወይም ደግሞ አላደለ ፊልም ላይ ለምሳሌ ከጀርባ የሚቆሙ ሰዎች የምታቆማቸው ነው። እንደዚያ ልንሆን አይገባም። እኛ fact ኡን ነው ማውራት ያለብን። ዓላማችን ምንድን ነው? የት መድረስ ፈልገን ነው? ምን አደረግን? ምን ቀየርን? ግን ውስጥ ለውስጥ በጣም ብዙ የሚሰሩ መድሎዎች አሉ። አሁንም ቢሆን ገና ነው፣ ግን በቂ አይደለም። ውስጥ ለውስጥ በዛ ብዙ የምናስተካክላቸው ነገሮች አሉ። ግን በነገራችን ላይ ያ ሊሆን የሚችለው እኛ አንድነታችን ሲጠነክር፣ ግን ነጮቹ አንድነታችን እያዩ ጥንካሬ ስንሆን በጣም ጠንካራ ስንሆንባቸው ያከፋፍሉናል።
አዎ መሪ ማውጣት አለመቻላችን ነው ይሄ የሆነው። መሪ ማውጣት ስላልተቻለ ነው ይሄ የሆነው። መሪ ለማውጣት እንግዲህ ጋዲ ባርከን እርሱም እንዳሉት ለማውጣት ተሞክሯል። ነገሮችም ይሆናሉ። ሌሎችም እኛ በኬኔሴት ውስጥ በእናንተ የእስራኤል ፓርላማ ውስጥ አንድ አይደለም 13 ሰዎች ኢትዮጵያ ቢገኙ ደስታችን ነው። ያም ነው ብዙ ሁሉንም ቢቆጣጠሩት። ነገር ግን ጥሎ ማለፍ መቅረት አለበት። ቅድም እንዳሉት ለፎቶ ተብሎ የሚሆን ከአንድ ጠቅላይ ሚኒስትር ጋር ስለተቆመ መንግስተ ሰማያት አይገባም። በጣም ራስን ማዋረድና መጣል ማቅለል ይሆናል። ስለዚህ ያለውን ለምሳሌ እንበልና በእናንተ አንድ ቦታ ሲሰጥ no ህዝቤን አይወክልም በዚህ አልሳተፍም ያለ ሰው ይኖራል። አይ ሌላው ደግሞ እቺን አግኝቼ እስቲ አሻሮ ወደ እንትን ስልጣን ሰጡ ብሎ ደግሞ የተጠጋ ሰው ሊኖር ይችላል። እንዲህ አይነት ነገሮች እንዲህ ከሆነ ኃይላችሁን የሚበታትና የሚያዋርድም ነገር ነው። የኢትዮጵያውያን ክብር ያ አይደለም። የኢትዮጵያዊ እስራኤላዊ ክብር በአገር ግንባታ የመሪነትን ቦታ ከአባቶቹ የተረዳና የተማረ ያወቀ ጠቢብ ነው። በዚህ መልኩ ነው ነገሮች መሄድ አለባቸው። ሌሎች የሚሉኝ ነገሮች ካሉ አዳምጣለሁ። የሚያስተላልፉት
እኔ አንድ ማምንበት ነገር አለ። በእርግጥ ቁጥራችን እዚህ ሀገር ያለነው ኢትዮጵያውያኖች ቁጥራችን politically ብዙ አይደለም፣ ግን ቁጥራችን አነስተኛ ሰው ነው። ግን አንድ ከሆን effective መሆን እንችላለን። የበለጠ መስራት እንችላለን። የበለጠ ጠንካራ ሁነን
አልተደራጃችሁማ። ባለመደራጀታችሁ ነው፣ የፓርቲ አባል ስላልሆናችሁ ነው።
አዎ፣ ስለዚህ የመደራጀት አቅማችን የበለጠ በተስተካከለ መሆን አለበት። ያ ብቻ አይደለም። እኔ ግን አንድ ማምንበት አለ። በ politically ያው በአንድ በኩል ሙያዬም ስለሆነ እኛን የመሰሉ minority ዎች እስራኤል ሀገር ከኛ ጋር እንዲቆሙና joint venture አድርገን የምንሰራበት ከነሱ ጋር አብረን የምንሰራበት መንገድ ሁሉ መፈጠር አለበት። ለምሳሌ የድሩዝ community አሉ፣ የቸርከስ የሚባሉ አሉ። እስራኤል ሀገር ውስጥ ክርስቲያኖች አሉ። ክርስቲያን ሃይማኖት ተከታዮች አረብ ክርስቲያን የሚባሉ አሉ። እነሱ ብዙ መድሎ አለባቸው። እኛ አሁን መፈለግ ያለብን እኛን ብቻ ሳይሆን እንደኛ መድሎ የሚፈጠርባቸውን community ዎች የአጀንዳ ተሳታፊዎቻችን እንዲሆኑ እነሱ ከኛ ጋር ፖለቲካ አንዳንድ ጊዜ ገበያ ሄዶ መገበያየት ማለት ገንዘብ በሌለህ ጊዜ አንተ ሰው ምንድን ያደርገው ወይ አንተ አንድ ጆንያ ጤፍ ስጠኝ፣ እኔ አንድ ጆንያ ስንዴ እሰጥሃለሁ። ልውውጥ ማለት exchange። ድሮ ብር በነበረበት ጊዜ የጥንት ሰዎች ሲያደርጉት እንደነበረው። ስለዚህ አሁን ምንድን ነው የሚለው እኛን የመሰሉ መድሎ ያለባቸው ወይም አጀንዳ ያላቸውን minority ዎች እስራኤል ሀገር ከነሱ ጋር በማጠናከር መጀመሪያ ራሳችን ማጠናከር ለእነሱ ጋር ከአንድ ላይ ሆነን ጠንካራ ልንሆን እንችላለን። My dream፣ የኔ ህልሜ፣ የኔ ፍላጎቴ በእውነት እኛ ኢትዮጵያውያኖች በአማራ ክልል የመጣ ኩሩ ኢትዮጵያውያኖች አያት ቅድመ አያቶቻችን ኢትዮጵያን አስከብረው ኮርተው በማንነታቸው አንዳንዴም እንኳ መድሎም እንኳ ኢትዮጵያ ውስጥ ቢኖርባቸው ግን በሀገራቸው ላይ ድርድር አልነበራቸው። በሚያምኑበት ድርድር አልነበረም። ለሃይማኖታቸው ገደል ሁሉ ሲሄዱበት የነበረበት አጋጣሚ ነው ያለው። እኛ ደግሞ እዚህ ሀገር መተን አንደኛ በጥቁርነታችን እየኮራን፣ በኢትዮጵያዊነታችን እየኮራን፣ እያንዳንዱ ደግሞ በየሃይማኖቱ በየእምነቱ ክርስቲያኑ በክርስትናው ሄዶ እንዲሳለም፣ እኛ እስራኤሎች ቤተክርስቲያናችን ሄደን ጸሎታችን እንድንጸልይ፣ ከእያንዳንዱ ግን እነሱ ቤተክርስቲያን ወጥተው እኛ ቤተክርስቲያን ወጥተን ግን ከሆነ ቦታ ተቀምጠን ግን አብረን እንድንበላ፣ አብረን እንድንጠጣ፣ አብረን እንድንወያይ፣ እንድንከባበር፣ እኛ ደግሞ ከዚህ የምትመጣው ጮራ ከዚህ የምትታየው ብርሃን ኢትዮጵያ ሄዳ እንድታንጸባርቅ፣ የኢትዮጵያ ሕዝቦች በሰላም እንዲኖሩ፣ የኢትዮጵያ ሕዝቦች ምሳሌ እንድንሆን ይሄ ነው የኛ። ምክንያቱም ኢየሩሳሌም የተቀደሰችው ሀገር ለሁሉም ሰው የተቀደሰች ሀገር ነው። ለክርስቲያኖችም የተቀደሰች ናት፣ ለእስራኤሎችም፣ ለአይሁድም የተቀደሰች፣ ለሙስሊሞችም የተቀደሰች ሀገር ናት። ለሁሉም ቦታ አለ። ታጋሽነት ካለ ግን ታጋሽነት ማለት አንዱ የአንዱን ቦታ መውሰድ አይደለም። አንዱ አንዱ የሌላኛውን የበላይነት ሲያሳይ አይደለም። Fair በሆነ መንገድ እያንዳንዱ የራሱን ድርሻ አክብሮ ሲኖር ነው መከበር የሚችለው። ስለዚህ እኔ እርግጠኛ ነን ለወደፊቱ ማህበረሰባችን ለማደራጀት ጥረት እናደርጋለን። ምናልባት ተመልሰን ወደ ፖለቲካው ልንመለስ እንችላለን። እኔም ሆነ ጋዲም ሆነ።
አዎ። አሁን አቶ የተከበሩ ጋዲ ባርከን ከፖለቲካው መስመር አልወጡም። እርስዎም አሁን ከተደበቁበት ማለት ከተሰወሩበት ወጥተው እመጣለሁ እያሉኝ ነው። ልመጣ ስለምችል ነገሮች የቆመ ነገር የለም ነው። ግን አሁን ከነገሩኝ ውስጥ አብሮ ይመልሱታል። ህዝብን በማያስከብር ዝቅ በሚያደርግ ቦታ ልንሆን አንችልም ነው። ከቁጥራችን፣ ከብቃታችን፣ ከጥበባችን፣ ሰው በመሆናችን፣ ከኢትዮጵያ ቤተ እስራኤላዊነታችን። ታዲያ ወጣቱ ፖለቲከኛ ጋዲ ይባርከን ህዝቤን በማያስከብር ቦታ፣ ዝቅ በሚያደርግ ቦታ 37ኛው ወንበር ልቀበል አልችልም፣ እኔ አሻንጉሊት አይደለሁም፣ ለፎቶ አልፈልግም ብሎ ማለቱን እንዴት እንደው ከዚህ ጋር አያይዘው እስኪ አድናቆቶትን።
Bravo።
በነገራችን ላይ ጎበዝ ነው ነው የምለው። ምክንያቱም እሱ የሚመጥነኝ ቦታ አይደለም፣ እኔ የእናንተ ምስል ልሆን አልፈልግም ብሎ አሻፈረኝ ብሎ መሄዱ እኔ አከብረዋለሁ፣ አደንቀዋለሁ፣ አከብረውማለሁ። መሆንም ያለበት እኛ ኢትዮጵያውያኖች እዚህ ሀገር ስንኖር ማርሽ መቀየር እንችላለን ብዬ ገምታለሁ። የእስራኤል ሀገር መንግስት እንዲቀየር ማድረግ እንችላለን። ይሄ ሞዴል ልንገርህ፣ ሞዴሌ እኔ የአሜሪካ Jewish ናት። የአሜሪካ Jewish ኦች የአሜሪካን ኢኮኖሚ የሚያሽከረክሩት እነሱ ናቸው። የአሜሪካን
የዓለምን
እኔ የአሜሪካን ጀምርና ወደዛ ሊያደርጉት የሚችሉት ጥበበኞች ናቸው፣ ጎበዞች ናቸው፣ ጀግኖች ናቸው። የሚሰሩት አደረጃጀታቸው AIPAC፣ J Street፣ American Jewish Community፣ Federations፣ የተለያዩ ድርጅቶች፣ World Zionist Organization፣ Orthodox፣ Reforms፣ Conservatives እያሉ ሁሎች ግን መጨረሻ ላይ ዞሮ ዞረው ለእስራኤል ከጀርባ የሚቆሙ ናቸው። እኛ ደግሞ አሁን ማድረግ ያለብን ሞዴል መሆን አለብን። እስራኤል ሀገር የምንኖር ቤተ እስራኤሎች ሞዴል ሆነን መጀመሪያ ለራሳችን፣ ሁለተኛ ኢትዮጵያ ላለው ቅርስ ለቅርሶች እዚህ ሀገር ላሉት እንዲከበሩ ማድረግ፣ ሶስተኛ ደግሞ በዓለም ያሉትን ዲያስፖራዎች እንዲደራጁ ማድረግ፣ እንዲጠናከሩ ማድረግ። በዓለም ያለው ዲያስፖራ ብዙ አለ፣ አልተደራጀም፣ አልተጠናከረም። እኛ ምሳሌ መሆን አለብን። ግን እኛ successful ከሆነ እዚህ ሀገር ጥሩ ውጤት ካገኘን በዓለም አቀፍ ያሉት የዲያስፖራዎች እንዲጠናከሩ ማድረግ ይችላል። እኛ ምሳሌ መሆን እንችላለን። ግን መጀመሪያ እኛ ራሳችን የበለጠ መጠናከር አለብን። ይኸውልህ ወደ ታሪክ፣ ወደ ኢትዮጵያ ታሪክ ኢትዮጵያ ቤተ እስራኤሎች ጣሊያኖች አድዋን ሊዋጉ በሚመጡበት ጊዜ በዚያኔ ማለት በዚያን ዘመን እስራኤሎች በሙያቸው የታወቁ ስለነበሩ 70,000 የጦር መሳሪያዎችን ሰርተው ገጀራ፣ መጥረቢያ፣ ማጭድ፣ ጠመንጃ መሳሪያዎችን እየሰሩ እያስታጠቁ የታሪክ መዝጋቢዎች እየመዘገቡት ነው ያለዋል። ለምሳሌ 70,000 የጦር መሳሪያ ሰጥተው እንደዛ አድርገው ነው የአድዋ ጦርነት ለምሳሌ እንዲያሸንፉ የተደረገው። የኢትዮጵያ ቤተ እስራኤል ከጀርባ ታሪክ ቀያሪዎች ናቸው። ቁጥራቸው አነስተኛ ነው በኢትዮጵያ ታሪክ በአሁን በዘመኑ ማለት ነው። እና ያ ጀግንነታቸው ነው ከኛም እኛም ይዘነው የመጣ ነው ወደዚህ ሀገር። ስለዚህ እኔ በእርግጥ ነጭ አልንቅም፣ እኔ ግን ሰውን አልንቅም። እኛ ግን ታሪክ የመቀየር ችሎታ አለን፣ አላማም አለን። ያ እንዲሆን በእውነት ከአንድ ላይ አሁን በተለይ በ internationally ባሉት የመገናኛ አውታሮች communication፣ መመካከር፣ መነጋገር፣ ሀሳብ በሀሳብ መለዋወጥ እርግጠኛ እንደዚህ አይነቱ መርሃ ግብር እንደዚህ አይነቱ መድረክ የበለጠ እንድንተዋወቅና ሂስና ግለሂስ እየተሰጣጣን እየተመካከርን አላማችን ተግባራዊ እንዲሆን ማድረግ እንችላለን። The world is one now። አሁን የዓለም አንድ ናት። The global world፣ global world ስለሆነ እናንተ ኒውዮርክ ናችሁ፣ ሎስ አንጀለስ፣ አሜሪካ፣ what ሲያትል፣ whatever is it፣ እኛ ደግሞ ኢየሩሳሌም፣ ሌሎች ወንድሞቻችን አዲስ አበባ፣ ጎንደር፣ አዘዞ፣ ጠዳ ወይም ሀረሪ ወይም ደግሞ አክሱም ከተለያዩ ቦታዎች እና ሁላችንም ቢሆን የአንድ ዓላማ ሰዎች ሊሆን ይችላል። ኢትዮጵያዊነት አንተ እንዳልከው ኢትዮጵያዊነት አረንጓዴ፣ ቢጫ፣ ቀይ ነው። ኢትዮጵያዊነት ደም ነው። ኢትዮጵያዊነት የጥቁር ትምሳሌ ነው። ኢትዮጵያ የጥቁር ትምሳሌ ናት። ስለዚህ እኛ ደግሞ እዚህ ያልነው ያለን motivation ያለን እንደዛ ነው።
እውነት ነው። አረንጓዴ፣ ቢጫ፣ ቀይ የዓለም ጥቁር ሕዝብ እዚህ ከአረንጓዴ፣ ቢጫ፣ ቀይ ምንጭ ጠጥቶ ረክቷል፣ ነፃነቱን አስከብሯል። ያም ኢትዮጵያዊነት ነው። ስለዚህ ኢትዮጵያዊ ቤተ እስራኤላዊ በማንነቱ የሚኮራ፣ ጥበብ ያለው፣ ዘመን ሊቀይርና ሊለውጥ የሚችል ኩሩ ሕዝብ ነው። ይህንንም እናምናለን። ለዚህ ሁሉ ግን ቁልፉ ነገር መደራጀትና መደራጀት ብቻ ነው። አሊያ ግን ህብሩ ቢናገር፣ አማርኛ ቢጨምርበት፣ እንግሊዘኛ ቢያተመትም፣ ፈረንሳይኛ ቢከውንበት ጠብ የሚል ነገር የለም። ከባለስልጣን ጋር ፎቶ ቢነሳ ወዲያ ወዲህ ቢል ዋሎ ነው የሚቀረው። ለሁሉም ነገር መደራጀት፣ በአንድነት መቆም ይሁን። እጅግ በጣም አመሰግናለሁ። የተከበሩ የእስራኤል የቀድሞ የፖለቲካ አባልና ምክትል አፈ ጉባኤ የተከበሩ አቶ ሽሎሞ ሞላ፣ እግዚአብሔር ይስጥልኝ ስለነበረን ጊዜ።
እኔም በጣም አመሰግናለሁ የአጋጣሚ ስለተሰጠኝ፣ እግዚአብሔር ይስጥልን። እርግጠኛ ነኝ ብዙ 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 የምንሰራቸው ስራዎች ለወደፊት